ሰይጣን በስራ ክጃለሁ። ክርስቶስ መድኃኔዓለም ጌታዬ ነው። ኃጢአቴ አሁን በደሙ ተሰረዘ። አሜን። ሰላም ይሁንልህ። ኢየሱስ ይወዳል። ቀኑ ያንተ ነው። መልካም ቀን። አንተ ለእኔ ለሞት እንደተሰቀልክ አምናለሁ። ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ክርስቶስ ኢየሱስ ኃጢአቴን ይቅር በለኝ፣ የአንተ አገልጋይ አድርገኝ። ከእርግማን አሁን ነፃ አውጣኝ። ነፃ ስላወጣኸኝ አመሰግናለሁ። እግዚአብሔር ይባርካችሁ። መልካም ቀን። ኢየሱስ ጎፍታራ፣ ኢየሱስ ለእኔ አዳኝ ነህ፣ ሰላም ነህ፣ አከብርሃለሁ። አንተን ተቀብያለሁ፣ አዳኝ ነህ። ኃጢአቴን ይቅር በለኝ፣ ይቅር ስላልከኝ አመሰግናለሁ። አሜን። ኢየሱስ ጌታ ነው። ጌታ ይወዳል። በደሙ ተሸፈን። ሰላም ይሁንልህ፣ ጤና ይሁንልህ። የተቀበልከው በልብ ላይ የሾምከው ኢየሱስ ከሞት ያድናል። አሜን። መልካም ቀን። ተባረክ። እንደምን ውላችኋል? ሰላም ለእናንተ ይሁን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንግዲህ ከወደደን በእርሱ ከአሸናፊዎች እንበልጣለን። ሰላም ለእናንተ ይሁን። ዛሬ ቀን 27 ነው፣ 8ኛ ወር 2012። በዚህ ቀን ላይ በቀጥታ አዲስ መጽሐፍ እንጀምራለን። በዚህ ቀን ላይ አዲስ መጽሐፍ እንጀምራለን። መጽሐፈ ዜና መዋዕል ቀዳማዊ 29 ምዕራፎችን የያዘውን የእግዚአብሔርን ቃል ለእናንተ እናበስራለን። እንግዲህ ስለ ዜና መጽሐፍ ትንሽ ታሪካዊ ትንታኔ ላደርግ ተዘጋጅቻለሁ። ሰምታችሁ እናንተ ደግሞ በሰፊው እንድታውቁ አሳስባለሁ። እንግዲህ ዜና መዋዕል ማለት የዕለት ዕለት ዜና ወይንም የዕለት ዕለት የነገስታት ክንውን የተጻፈበት የመጽሐፍ ክፍል ሲሆን ይሄንን መጽሐፍ በማንበብ የህይወታችሁን አቅጣጫ እንድትለውጡ፣ በነገስታቶች ህይወት ላይ፣ በካህናቶች ህይወት ላይ፣ በመሪዎች ህይወት ላይ የተከናወነውን የእውነትን ታሪክ እንድትይዙ ታሪካዊ ዳራው ሰፋ አድርገን ስንመለከተው በመጀመሪያዎቹ ምዕራፎች ስትመለከቱ ስለ ህዝብ ቆጠራ በደንብ አድርጎ ያሳያል። አቀጥሎ ሳኦል እስከሞተበት ቀን ድረስ የነበረውን የሳኦልን የህይወት ጎዳና ይዳስሳል። ከዛ በኋላ ዳዊትን ነው አተኩሮ የሚያሳየን መጽሐፉ። እንግዲህ ይህ መጽሐፍ በጣም የሚያስደንቅና የሚያስደስት የዕለት ዕለት ክንውኖችን ይዞ ቀርቧል። ከዳዊት በኋላ ሰለሞንን ያሳየናል። ከሰለሞን በኋላ ደግሞ የሰለሞን ልጅ እንዲሁ ሮብዓምን ያሳያል። መጽሐፉን ሊቃውንቶች እንደሚነግሩን እንደተናገሩትም ካህኑ ዕዝራ እንደጻፈው ይታሰባል። ግን ከካህኑ ዕዝራ በኋላ ደግሞ ይህን የታሪክ መጽሐፍ የዕዝራ ሕልፈት በኋላ ወደ 70 የሚጠጉ ካህናቶች፣ ሊቀ ምሁራኖች ከሱም በኋላ የተነሱ ቅዱሳት እንደጻፉት ይናገራሉ። ብቻ በወዲህም በወዲያም ይሁን እናንተ ልታውቁት የሚገባችሁ በመጽሐፈ ዜና መዋዕልና ካልዕን ስትመለከቱ በመጀመሪያው የነበሩ አባቶች እንዳሳሰቡን እንዳስተማሩን አንድ መጽሐፍ ነበር። ከዛ በኋላ ነው ወደ ሁለት ተከፍሎ መጽሐፈ ዜና መዋዕልና ካልዕ ተብሎ የተጻፈው። እንግዲህ በዚህ ውስጥ በመጽሐፉ ዋናው በመጽሐፉ ጉዞ ላይ ልታውቁትና ልታስተውሉት የሚገባችሁ አንድ ነገር ነው። እሱ ምንድን ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስን ከመጽሐፍ ውስጥ ማግኘታችሁ የኛ ዋና ተልእኮ ነው። መጽሐፍት ሁሉ ስለሱ ስለሚናገሩ መጽሐፍት ውስጥ ኢየሱስን አግኙት እያልኩ ታሪካዊው ዳራን በዚህ እሰበስብና በቀጥታ መጽሐፉን አንድ ብዬ ምዕራፍ 1 ብዬ ዛሬ እጀምራለሁ ወይንም እንጀምራለን። ክብር ለስሙ ይሁን። ኢየሱስ ጌታ ነው። እንግዲህ ሁሌም እንደምናደርገው ስለ ሀገራችን የመጸለይ፣ ስለ ሀገራችን መጻኢ ዘመን በጎነቱን፣ ደግነቱን፣ ቸርነቱን ለማየት ዕለት ዕለት ስለ ሀገራችን እንሰራለን። ዛሬም ስንጸልይ በኢየሱስ ክርስቶስ ስም ሀገራችን ኢትዮጵያ ቀሪ ዘመኗ በኢየሱስ ደም የተሸፈነ ይሁን። ወንጌል የሚገስብበት፣ ወንጌል የሚታይበት፣ ወንጌል የሚሰበክበት፣ ሽቀጣ የሚቆምበት፣ ኢየሱስ እንደተናገረ የአባቴ ቤት ቅናት ይበላኛል ብሎ የገመድ ጅራፍ አበጅቶ በቤተ መቅደስ ውስጥ የሚነግዱትን ነጋዴዎች በገመድ ጅራፍ ከቤቱ አወጣ ይላል። ስለዚህ እኛም የቤቱ ቅናት ይበላናል። በምድሪቱ ስፋት ላይ ያለ የቤት ውስጥ ንግድ፣ የእግዚአብሔር ቤት ንግድ እንዲቆም በኢየሱስ ስም እጸልያለሁ። ጸሎቴም ስለተሰማ እግዚአብሔርን አመሰግናለሁ። እንግዲህ አዲሱን መጽሐፍ እንጀምራለን። በዓለም ዙሪያ ይህንን ወንጌል የምትከታተሉ ሁሉ እየሰማችሁ ከመጽሐፉ ምዕራፍ ውስጥ የሚጠቅማችሁን ወሳኝ ነገር ወደ ሕይወታችሁ በማምጣት እንድትጠቀሙት፣ ሬማ አድርጋችሁ እንድትጠቀሙ፣ ከሎጎሱ እውነት እንድታወጡ እያሳሰብኩ ኢየሱስ ያድናል። መጽሐፉን እወቁት። አነባለሁ። ምዕራፍ 1 ቁጥር 1። አዳም፣ ሴት፣ ሄኖክ፣ ቃየን፣ መላኤል፣ ያሬድን፣ ሄኖክን፣ ማቱሳላን፣ ላሜክን፣ ኖህን፣ ካምን፣ ያፌትን። ቁጥር 51ን ዝቅ ብለን እናነባለን። ቁጥር 51 የኤዶምያስ አለቆች እነዚህ ነበሩ። ቲማን አለቃ፣ አዋን አለቃ፣ ቴማን አለቃ፣ ሀሊባማ አለቃ፣
ሚዛን ሰርቪ ያለ ሚዛን ሚዛን
አለቃ፣ ቄኔዝ አለቃ፣ ቴማን አለቃ፣ ሚብሳር አለቃ፣ የኤዲያ አለቃ፣ ኤሪያም አለቃ። እነዚህ የኤዶም አለቆች የኤዶምያስ አለቆች ነበሩ። ቁጥር ይህ የመጨረሻው ዘመን ነው። ነገስታቶች፣ መሪዎች፣ ፍጥረታት ሁሉ ከአምላካችሁ ከእግዚአብሔር ጋር ታረቁ። በያላችሁበት ሃይማኖት ንስሐ ግቡ፣ ከአምላክ ጋር ታረቁ። የንስሐ ዘመን ይሁንላችሁ። በእውነት ኢየሱስ ከመምጣቱ በፊት ከእግዚአብሔር ጋር ታረቁ ብለን በዚህ ቀትር ፀሐይ እንለምናችኋለን፣ ጠይቃችኋለን። ኢየሱስ ያድናል። አሜን። መቼም ቅዱሳት አባቶች በአንደኛ ደረጃ የምነግራችሁ ይህንን የእውነት ታሪክ ሲጽፉልን እውነት ባይጠቅመን ኖሮ እያንዳንዱ ስም እየጠሩ እያንዳንዱ ንጉሥ እየጠሩ ባላስተማሩም ነበር። ስለሚጠቅመን ተጽፏል። ስለዚህ በአንደኛ ደረጃ መጽሐፍቱ ሁሉ በመጽሐፍ ቅዱስ ውስጥ ያሉ ታሪኮች ሁሉ እውነተኛ ናቸው። እውነተኛን ታሪክ በዚህ መጽሐፍት ውስጥ እናገኛለን። ሁለተኛ ልነግራችሁ የምፈልገው ወንድሞችና እህቶች በሀገር ያላችሁ ሁላችሁ እንድታውቁት የምፈልገው ናምሩድ ኃያል ሰው ነበር ይላል። አያችሁ፣ ኃያልነታችሁ ለእግዚአብሔር ክብር እንዲሆን ብራችሁ፣ ወርቃችሁ፣ ዝናችሁ፣ ሁለንተናችሁ ለእግዚአብሔር ክብር ይሁን። ሁለተኛው መልእክቴ ነው በዜና መጽሐፍ ላይ። በሶስተኛው መጽሐፍ ላይ ትዕግስትን ነው የማስተምራችሁ። እግዚአብሔር ትዕግስታችንን እንዲያውቅ በእነዚህ ቅዱሳት መጽሐፍቶች ላይ እያንዳንዱ እነዚህ 54 ቁጥሮችን አሁን ሳነብላችሁ በዚህ ውስጥ ታክሰው ያነቡታል፣ በዚህ ውስጥ ታክሰው እኔ እንዲያውቁ ይዘጋጃሉ ብሎ ስለተጻፈልን እባካችሁ በትዕግስት የእግዚአብሔርን መጽሐፍት አንብቡ። መጽሐፍቱ ሁሉ ስለ ክርስቶስ ይናገራሉ። ከ28 ቀን በኋላ ወንጌሉ መጽሐፈ ዜና ቀዳማዊ መዋዕልን እንጨርሳለን። ክብር ለወንጌሉ። ኢየሱስ ያድናል። እግዚአብሔር ጸጋውን ያበዛልናል። በደሙ ተሸፍነን በክፋት የሚነሱብን ሁሉ እንዲታሰሩ አስረን በኢየሱስ ስም ወንጌሉን እንቀጥላለን። ታማችሁ ያላችሁ አሁንም በኢየሱስ ክርስቶስ ስም የእግዚአብሔር እጅ ያገኛችሁ፣ ባላችሁበት ቦታ ላይ ፈውስ ይሁን። በድንገት ስትሰሙ ይሄንን መልእክት ስትሰሙ የእግዚአብሔር ልጅ እጅ በእናንተ ላይ ይሁን። ክብር ለወንጌሉ ይሁን። ኢየሱስ ያድናል።
በማመን ከሲኦል ማምለጥ ይቻላል። ኢየሱስ ያድናል። ኢየሱስ ሕይወት ነው።
አሜን፣ አሜን፣ አሜን፣
ኢየሱስ መንገድ ነው። ወንድሜ ወንጌል ይለውጣል።
አሜን፣ አሜን።
ወንጌል ነፃ ያወጣል። እኛ ክርስቶስ ምን ሰጥቷችኋል ብትሉን የዘላለም ሕይወት፣ ሕይወት የሆነውን ኢየሱስን ቀምሰነዋል፣ አጣጥመነዋል። ደግሞ ለእናንተ እንመሰክራለን። ኢየሱስ ገንዘብ አይደለም። ኢየሱስ ዝና አይደለም። ኢየሱስ ዘር አይደለም። ኢየሱስ ሕይወት ነው። ሕይወት ደግሞ ያለው ክርስቶስን በማመን ብቻ ነው። ወንድሜ ዛሬ ልብህን ከፍተህ ኢየሱስን ብታስገባው ከዘላለም ፍርድ ታመልጣለህ። ኢየሱስ እንደዚህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ የልቡን በር ቢከፍትልኝ ዛሬ ከእሱ ጋር እራት እበላለሁ ይላል። ወንድሜ ልብህን ብትከፍት ወደ ልብህ ብታስገባው ኢየሱስ ዛሬ ወደ አንተ መጥቶ ስምህን በሕይወት መዝገብ ላይ ይጽፍልሃል። ልብህን ክፈት አንተ ሰው። ከዚህ ስትሄድ የሚያጋጥምህን አታውቅም። መዳን ያለው ግን በኢየሱስ ክርስቶስ ብቻ ነው። እኛ ሃይማኖት አንሰብክም፣ ምክንያቱም ምንሰብክለት አንድ አለ፣ ለሰው ልጆች ሁሉ የሞተ ደሙን ያፈሰሰ፣ የሁላችሁ ክብሩን የጣለ፣ የተዋረደ፣ እሱ ጎንበስ ብሎ እኛን ቀና ያደረገው ኢየሱስ ክርስቶስ ይባላል። እናንተ ሰዎች ኢየሱስ ይወዳችኋል። መዳን በኢየሱስ ክርስቶስ ብቻ ነው። ኑ ወደ ኢየሱስ። ኢየሱስ ያሳርፋል። ኢየሱስ ነፃ ያወጣል። ኢየሱስ ቀንበርን ይሰብራል። መዳን በኢየሱስ ክርስቶስ ብቻ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ወንጌል ያሸንፋል። ወንጌል ነፃ ያወጣል። ወንጌል እስራትን ይበጥሳል። ኢየሱስ ይወዳችኋል።
አሜን።
ሕይወትን ይሰጣል፣ ሰላምን ይሰጣል፣ እረፍትን ይሰጣል። ከዘላለም ሞትም ያድናል። ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። እንድንድንበት ዘንድ በመስቀል ላይ ራሱን ዝቅ አድርጎ የተዋረደው የተሰቀለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያድናል። መንግሥተ ሰማያት ቀርባለችና ባላችሁበት ሆናችሁ ንስሐ ግቡ፣ ከእግዚአብሔር ጋርም ታረቁ። ባላችሁበት ሆናችሁ ሃይማኖት ቀይሩ ሳይሆን የሚያድነውን ኢየሱስ ክርስቶስን እወቁ። አዳኝ እንደሆነም አውቃችሁ አምናችሁ ከዘላለም ሲኦል መዳን አለባችሁ። ኢየሱስ ክርስቶስ ያድናል። ንስሐ ግቡ፣ ባላችሁበት እግዚአብሔር ጋር ታረቁ። ኢየሱስ ያድናል።
አሜን።
እንደምን ዋላችሁ። የጌታችንና መድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ከሰማይ ሰማያት የወረደው ከንጽሕት ድንግል ማርያም የተወለደው ኢየሱስ መድኃኔዓለም ያድናል። ኢየሱስ መድኃኔዓለም ያድናል። ይህንን ጌታ እንግዲህ ዝቅ ብለን ተንበርክከን እናከብረዋለን። እሱ መድኃኒት ነው። እሱ ጌታ ነው። እሱ ፍቅር ነው። እሱ ሰላም ነው። ሰላም የሆነው ኢየሱስ ነው። ደስታ የሆነው ኢየሱስ ነው። አዳኝ የሆነው ኢየሱስ ነው። ስለዚህ ወንድሜ ወደ ኢየሱስ እንድትቀርቡ፣ ኢየሱስን የሕይወታችሁ አዳኝ አድርጋችሁ እንድትይዙት እንናገራለን። ኢየሱስ ለዘላለም ያድናል። እኛ ግን የተሰቀለው ክርስቶስን ሰብኳለን። ወንጌል ያሸንፋል። ወንጌል ይለውጣል። ወንጌል ያንበረክካል። ኢየሱስ መድኃኔዓለም ብቸኛ ጌታ ነው። ለዚህ ድንቅ ቃል ጭብጨባ ይገባዋል።
መድኃኔዓለም ኢየሱስ ክርስቶስን እንድታምኑ አሳስባለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ፣ ሰላም፣ ደስታ ለሁላችሁ ይሁን። ኢየሱስ ይወዳችኋል። በእኛ ውስጥ የሚያድን መድኃኔዓለም ኢየሱስ ነው። በእርሱ የሚያምን አያፍርም። እርሱን የያዘ አይወድቅም። እርሱ ሊመጣ በደጅ ነው። ንስሐ ግቡ። ኢየሱስ ያድናል።